Hello hello፣ ጤና ይስጥልን። ድምፅ ይሰማችኋል? ድምፅ ይሰማችኋል? እንዴት ናችሁ? ሁሉ ሰላም ነው? እርሚ ሰላም ነው ወይ? እንዴት ነው ወዳጄ? ሁሉ ሰላም ነው? በፌስቡክ ረዥም ጊዜ በኋላ ዛሬ ብቅ አልኩኝ። ድምፄ ይሰማ አይሰማ እያወቅኩ አይደለም። ብዙ ሰዎች እየገባችሁ እንደሆነ ያሳየኛል። አቢ ሰላም ነው ወይ? ጥያቄው ተመልሷል። ጥያቄው ተመልሷል። እርሚ ሁሉ ሰላም ነው ወይ? የኛ ሀገር ፖለቲካ የሀገር ቤቱ በቡጢ ነው፣ የውጭው ግን አሳቃቂ አልተሳቀቃችሁም? እኔ ጀዋርን ለመቃወም የተወጣው ሰልፍ መጀመሪያ ሲጀምር ራሱ እያናደደኝ ነበር። አሁን ደግሞ የባሰ ስድብ ሲጨመርበት። ማሺ ሰላም ነው ማሂር thank you ሰላም thank you thank you። ድለ ኦሮሞ ሰላም ነው ወይ? እንዴት ነህ? ከፌስቡክ ስንጠፋ ጠፋችሁ እናንተ። ካድሬንች እንደ ጀዋር መቼም ያው ለጀዋር ካድሬ ከመሆን ጠቅላይ ሚኒስትር ካድሬ መሆን ትንሽ ያዋጣል። ብር ይከፈላል ትሎ የለ፣ ተከፋይ ካድሬ ትሎ የለ። ዳውድ በዩቱብ ነው በብዛት መጣ። አሁን በፌስቡክ ሰው ማስገባት እየቻልኩ አይደለም። Actually ወደ ዩቱብ migrate አድርገናል ማለት ነው። በዛ ምክንያት ነው ጠፋሁት። Actually ብቅ እላለሁ አለው ለማለት ያክል ብቅ እላለሁ አልፎ አልፎ። እንደታያችሁ ሰሞኑን እኔ አንዱ በጣም ግራ እየገባኝ ያለው ታክሞ የማይታከም የማይፈወስ በሽተኛ የሆነ የኛ ሀገር ፖለቲካ፣ በተለይ እኔ እንደው ይህን ዓመት ሙሉ ካወራሁት 80% ስለዚህ ነገር እንዳይሆን እጠረጥራለሁ፣ እገምታለሁ። ይሄ በአንድነት ስም በኢትዮጵያዊነት ስም የቆሸሸን ነገር ይዞ ሰልፍ መውጣት፣ የቆሸሸን ነገር ይዞ አደባባይ መውጣት፣ የማያኗኑር፣ አብሮነትን የሚከለክል፣ ጉዳት ያለው፣ ሌላውን የሚያቆስል፣ አንድን ብሔር አይደለም እኮ። Do you think ጫልቱ ምኑ ጋር ነው ስድብ የሚሆነው? ጫልቱ እስቲ እኔ ንገሩኝ። እኔ አሁን ጫልቱ ትርጉሙን አላውቅም። ምኑ ጋር ነው ጫልቱ ስድብ የሆነው? አማርኛ ስላልሆነ ስድብ ነው ስም? ከአማርኛ ውጪ ስም ስድብ ነው ወይ? ምንድን ነው ያገናኘው? ጀዋርን እና ጫልቱን ምን አገናኘው? ብሔርንና ግለሰብን ምን አገናኘው? ቋንቋን ምን አመጣው እዚህ አደባባይ? አለምቱ በቀለች ጂን እነሱ ስድብ ካልሆኑ ጫልቱ እንዴት ነው ስድብ ሊሆን የሚችለው? ሀዲይኛ እንዴት ነው ስድብ ሊሆን የሚችለው? ወላይትኛ እንዴት ነው ስድብ ሊሆን የሚችለው? ከምባትኛ እንዴት ነው ስድብ ሊሆን የሚችለው? ሰው እንዴት በቋንቋ ይሰደባል? ሰው በቋንቋ ጫልቱ የሚል ስም በቋንቋ ነው ወይ የሚሰደበው? ይሄ ምን አይነት የጠነባ በሽታ ነው? ይሄ ልብ ውስጥ ያለ ከአንደበቱ ይሄን የሚያወጣ ሰው ነው ኢትዮጵያዊ ነኝ የሚለው፣ የሰለጠንኩኝ ነው የሚለው፣ ያወቅኩ ነኝ የሚለው፣ ኢትዮጵያ ትቅደም የሚለው? አንድነት የሚባለው ከእንደዚህ አይነት የተጨማለቀ አስተሳሰብ ጋር ነው። በእንደዚህ አይነት አስተሳሰብ ምን አይነት አንድነት ነው የምታስበው? አንድ ለመሆን ካንተ ጋር ስሜን መቀየር አለብኝ? My goodness። በእውነት በዚህኛው ክፍለ ዘመን ሰው እንደዚያ ሰው ይኖራል ብላችሁ አስባችሁ ታውቃላችሁ? በዚህኛው ክፍለ ዘመን it's very shocking እውነት ለመናገር እንደዚህ። ዮኒ welcome። በጣም ትንሽ emotional ሆኛለሁ።
ስትናገር ሰምቻለሁ። የሆነ እነዚህ ሰልፎች የማይረቡ ሰልፎች እንደሆኑ ስትናገር ሰምቻለሁ። Thank you so much። እኔም ተናግሬያለሁ በዚህ ዙሪያ። በሰልፍ የሚመጣ ለውጥ የለም እኛ ሀገር። እነዚህ ሰልፎች ሰሞኑን ማለት ነው፣ ሰሞኑን በጀዋር ላይ የተደረጉ ሰልፎች ካመጡት ጥቅም በብዙ እጥፍ ክሳራ ነው ያስከተሉት። ክሳራ ያስከተሉት ለነዚህ ለቆሞ ቀሮች አይደለም። እነዚህ የበሰበሱ ፖለቲከኞች አይደሉም። እነዚህ ክፍለ ዘመኑን የማይመጥኑ፣ ያለ ጊዜ በባከነ እድሜያቸው የሚኖሩ እነዚህ ሰዎች በ21ኛው ክፍለ ዘመን ሊኖሩ አይገባም። የድንጋይ ዘመን ሰዎች ናቸው። በስህተት ነው እዚህ ዘመን ላይ የተወለዱት። በቃ ዘግይተው የተወለዱ፣ ዘግይተው በስህተት ቆይተው የተወለዱ ናቸው። የአስተሳሰብ ዝግመት ያልጨረሱ ማለት ነው። እኔ በ revolution አላምንም፣ ግን በአስተሳሰብ revolution አምናለሁ። በአስተሳሰብ ማለት የድንጋይ ዘመን የሚባለው ከሰፈሩ ውጪ ሌላ የማይታይ እንቁራሪት አይነት የሆነ፣ በሱ ኩሬ ውስጥ ከሱ ኩሬ ውጪ ዓለም ያለው የማይመስል፣ ከሱ ቋንቋ ውጪ ቋንቋ ያለው የማይመስል፣ ከሱ እምነት ውጪ እምነት ያለው የማይመስል፣ የታጠረ፣ የተገነባ፣ በድንቁርና የተገነባ፣ በጥላቻ የተገነባ፣ ሌላውን color ማየት የማይችል፣ ሌላው ውበት ማየት የማይችል፣ ሌላውን ብልጽግና ማየት የማይችል፣ በልዩነት መኖር የማይችል፣ ከብሔርተኞች በላይ ጠላት ይሄ ነው ለኢትዮጵያ። ለብሔርተኞች መፈጠር ምክንያት ይሄ እኮ ሌላ አይደለም። ዋናው ምክንያት እኮ ይሄ ነው። ጫልቱን የማያከብር ኢትዮጵያ ነው እንግዲህ የሚፈልጉት። ከዛ በኋላ ጫልቱ መጥታ፣ በአጋጣሚ ደግሞ ጫልቱን ባሉ እኔ የማውቃቸው ልጆች አሉ። ቆንጆ ቆንጆ ናቸው ደግሞ። ትርጉሙ ምንድነው ጫልቱ ማለት? እስቲ ንገሩኝ። እውነት ለመናገር ምን ማለት ነው? እዚህ ኦሮሞኛ የምትችሉ ሰዎች ካላችሁ ጫልቱ ማለት ምን ማለት ነው? ኢትዮጵያ በእውነት ማለት ነው ብሔርተኛው፣ አክራሪ ብሔርተኛው ይልቅ ለኢትዮጵያ ከፍተኛ ጠንቅ እየሆነ ያለው ማለት ነው። ይሄ ዝገታሙ፣ ይሄ መኖር በማይገባበት ዘመን ከነአስተሳሰቡ የሚኖር፣ መኖር የማይገባው አይደለም። ስለ አንድነት ስለ ፖለቲካ ማውራት ይቅርና ማለት ነው መኖር የማይገባው፣ በዚህ ዘመን መፈጠር የማይገባው የተበላሸ እነሱ ናቸው። እነሱ ናቸው ለሀገር ጠንቅ። ይሄ አስተሳሰብ ነው ለሀገር ጠንቅ የሆነው። ይሄ አስተሳሰብ ነው ለልዩነት ማዳበሪያው። ይሄ አስተሳሰብ ነው ለብሔርተኝነት ማዳበሪያው፣ ለልዩነት። ማንም እንኳን ሰው እንስሳ እንኳን ብትገፉት በቀል እርምጃ ይወስዳል። በዚህ ዘመን it's unbelievable። በቃ እኔ እንዴት አድርገው አሁን actually ከአንደበታቸው ይውጣ ጥሩ ነው። እንዴት መጀመሪያ በልቦናቸው ውስጥ ሊኖር ቻለ ነው? እንዴት አንድ ሰው አንድን አክቲቪስት ለመቃወም ወጥቶ አንድን ብሔር ተሳድቦ ይመለሳል? ነውርነቱ ደግሞ በኢትዮጵያዊነት ስም፣ ነውርነቱ ደግሞ ባንዲራ ተይዞ ነው። እንግዲህ ይህም ባንዲራ ለምን ጠላህ ብለህ ልትጠይቀኝ ትመጣለህ አሁን ማለት ነው። ይሄ ለምንድን ነው አንድነቱን ለምንድን ነው የሚጠሉት ብለህ ደግሞ በእውነት እኔ እንትኑ ቢኖረኝ ማለት ነው እነዛን ሰዎች ቁጭ አርጎ ቁጭ አርጎ ማለት ነው። ለነገሩ እኔ ልንገራችሁ፣ እንደናንተ አይነት አሁን በአንድነት ስም፣ በኢትዮጵያዊነት ስም ይሄን ቆሻሻ አስተሳሰብ ይዛችሁ ኢትዮጵያ ገነት ብትሆን ራሱ መኖር አልፈልግም። እንደዛ ኢትዮጵያ ውስጥ ገነት ብትሆን ነው የምላችሁ። Let alone አሁን ድሃ ምስኪን ሀገር ትቅርና ማለት ነው። ለጫልቱ ቦታ የሌላት ኢትዮጵያ ኢትዮጵያ ሆና የምትቀጥል ይመስላችኋል? ጫልቱነትን የማያደንቅ፣ adore የማያደርግ ኢትዮጵያ አይኖርም። ይሄንን መዋጥ ካልቻላችሁ ኢትዮጵያ የእናንተ አይደለችም። ሂዱ፣ ሂዱ፣ ውጡ።
ከኢትዮጵያ ወጥታችኋል አይደለ? ኢትዮጵያን አስወጡ ከእናንተ ውስጥ። የእናንተ ኢትዮጵያ በጣም የቆሸሸች ናት። በጣም የምትሸት ኢትዮጵያ ነች። የእናንተ አንድነት የበሰበሰ አንድነት ነው። የእናንተ አንድነት ድንጋይ ነው፣ ፍሬ የማይሰጥ ነው። ለም አይደለም እናንተ ኢትዮጵያዊነት። ይሄን ጥላቻ በኢትዮጵያ ውስጥ መሸሸግ አይቻልም። ይሄን ጥላቻ በባንዲራ ብትጠቀልልም ይሸታል። ደግሞ አደባባይ ወጥተህ ይሄንን ትተፋለህ፣ ይሄን ትተፋለህ፣ ይሄን ትተፊያለሽ። ከዛ ከፈረንጅ ጋር ትኖራለህ። ፈረንጀኛ ስም አክብረህ አማርኛህን አክብረህ ማለት ነው። ጫልቱን ለማክበር ገት የለህም። ጫልቱን ለመቀበል ገት የለህም። አቅምም ፍላጎትም የለህም። አንድነት ፈላጊ ነህ አንተ። እንግዲህ 80 ምናምን ብሔረሰብ ለመቀበል ፍላጎት የለህም፣ ግን አንድነት ፈላጊ ነህ አንተ። የእናንተን አንድነት፣ የምትፈልጉትን አንድነት ብትፈልጉ የምታገኙበትን አንድ ቦታ ልንገራችሁ። በእናንተው በቅዠት ዓለም ነው። በእናንተው በእብደት ዓለም ውስጥ ነው የምታገኙት። እናንተ የምትሉት አንድነት ነገርኳችሁ። ጫልቱን adore የማታደርግ ኢትዮጵያ ልትፈጠር አይደለም ልትታሰብ አትችልም። ጫልቱን በኩራት የማትራመድበት ኢትዮጵያ፣ ለዓለምቱም ለጫልቱም እኩል የማይሆንበት የለም፣ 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 የለም። እሱ ነገር ማለት ነው በምኞት ዓለም ውስጥ ነው ያለው፣ በእናንተ ውስጥ ነው ያለው። ከቻላችሁ አታውጡት። ምክንያቱም ይሸታል፣ ያበሰብሳል፣ ይቀፋል፣ ያሳፍራል። ተሸማቀቅን እኮ። አልጠቆርኩም እንደ ዛሬ ትንሽ እኔ ይሄን ከሰማ ወዲህ። እንዴ እኔ ጀዋርን ለምን ትቃወማላችሁ ብዬ ጀዋር መቃወም ውጤት አያመጣም ብዬ አወራለሁ። እናንተ ይህንን actually ለጀዋር በጣም ነው የተጠቀማችሁት። በደንብ አድርጋችሁ ነው የምትጠቀሙት። አትፈልጉም ኢትዮጵያን አንድነት በጣም አትፈልጉም። ጫልቱ ብለህ ሰድበህ ጀዋር አቅሙ ይቀንሳል ከዚህ በኋላ። ነዳጅ እየሰጠ፣ ነዳጅ ምክንያት እየሰጠ፣ በቂ ምክንያት ከእናንተ ጋር ለመኖር እንደማይቻል በቂ መረጃ ላይ መረጃ እየጨመርክ፣ ቁስል ላይ ቁስል እየጨመርክ፣ በደል ላይ በደል እየጨመርክ፣ በታሪክ ስንጣላ፣ ታሪክ ለማከም ስንጮህ ሌላ አዲስ አዲስ በደል ትፈጥራለህ፣ አዲስ ስድብ ታመጣለህ። በዚህ ዘመን፣ በእኩልነት ዘመን፣ በነፃነት ዘመን፣ በነፃነት ምድር ለካ ሰውን አገር አይቀይርም፣ አገር አይቀይርም። ሰው ተጣሞ የተወለደን፣ ተዘግቶ የተወለደን፣ ደንድኖ የተወለደን ድንጋይ ለካ አዲስ አበባም አሜሪካን ብታስቀምጡ ድንጋይ ነው ለካስ። አይቀይርም፣ ህይወት የለውም ለካ። ድንጋይ የትም ድንጋይ ነው። ካናዳ ብትወስዱ ድንጋይ ነው። ባህር ዳር ብታስቀምጡ ድንጋይ ነው። መቀሌ ብታስቀምጡ ድንጋይ ነው። አዋሳ ብታስቀምጡ ድንጋይ ነው። ምንም ይሄን ድንጋይ እንደውም አንድ ላይ አንድ የምትተርፍ አማራጭ በጥልቅ ቀብሮ አፈር አድርጎ በሂደት እየበሰበሰ አፈር ወደ መሆን ካልሄደ በስተቀር ትርጉም የለውም። ድንጋይ ነው። እድሜ ይኖረዋል፣ ጥንካሬ ይኖረዋል፣ የድንዳኔ ጥንካሬ፣ ለውጥ ግን የለውም፣ ብስለት የለውም። የዛሬ 50 ዓመት የሚያስበውን ከ50 ዓመት በኋላም ድንጋይ ሆኖ ይጠብቃችኋል። ድንጋይ ሆኖ ወይ በውሃ ውስጥ አስገብታችሁ ወራጅ ውስጥ ብትጨምሩ እየተጋጨ ምን አይነት ሳይዙ ቢቀንስልህ ነው። እንደ መልኩ ትንሽ ይሻሻል ነበር። ከሀገር ሲወጣ አንድ ድንጋይ ወስዳችሁ አባይ ምንጭ ላይ ብትጨምሩ ግብፅ እስከሚደርስ ቢያንስ ሳይዙ ቀንሶ ቅርጹ ቀንሶ እንደ ባልጩት መስሎ ሊደርስ ይችላል። እነዚህ ግን እንደዛ መሆንም አልቻሉም። ያን ሁሉ miles አቋርጦ መጥተው ዛሬም ጥንት የተሰደበውን የጥንት የጠዋቱን ባለድመት ስድቡን ማለት ነው አምጥቶ ጫልቱ ይላል አሜሪካ ቁጭ ብሎ proudly በማይክራፎን በአደባባይ። ለምን ለብሔረሰቦች መብት ወጥቶ ማለት ለአንድነት ለአንዲት ኢትዮጵያ ወንጀለኛን ለመቃወም ወጥቶ ፍትህን ለመጠበቅ ወጥቶ ይታያችሁ ብሔረሰብን ይሳደባል ማለት ነው። ምክንያቱም ጫልቱ የምትባል ሴት አይደለችም እየተሰ- እኔ ባለፈውም አንድ ዲሲ ላይ እንደዚህ ጫልቱ፣ ትክክለኛ ስሟ ጫልቱ አይደለም የተሰደበችው ሴት፣ ጫልቱ ጫላ እንጂ የተሰጠ ነው ስድብ። ስለዚህ የተፈለገው ብሔረሰብን ነው። ጀዋርን ሳይሆን attack ማድረግ የተፈለገው ኦሮሞን ነው።
ይሄ ነው የገደለን እኛን። ልንገራችሁ፣ የሚገለን መሀል ላይ እንዳንመጣ የሚገለን አንዱ ይሄ ነው። እውነተኛ ኢትዮጵያዊነትን፣ እውነተኛ ህብረትን የሚገለው ይሄ ነው አንዱ። በጣም በጣም ነው እየወጋችሁ ያላችሁ። ኢትዮጵያዊነትን እየወጋችሁ ነው። ስትወጉ ደግሞ ማለት ነው ሲሄድም ሲመለስም በሚወጋ ውጋት ነው። ስለ አብሮነት ለሚያወራ፣ አብሮነትን ለሚመኝ ሰው ምን አይነት ቁስል፣ ምን አይነት በደል እየበደላችሁ እንደሆነ አስብ። ኦሮሞ ብቻ አይደለም፣ በዛ በጫልቱ ውስጥ ኦሮሞ ብቻ አይደለም የተሰበሰበው የተሰደበው። ሁሉም በራሱ ብሔር ስም ያለው ሁሉ ነው የተሰደበው። ሶማሌውን ነው የሰደባችሁት፣ ትግሬውን ነው የሰደባችሁት። አማርኛ አይደለማ ትርስም ስሙ ሀዲያውን ነው። 80 ምናምኑም ብሔር ብሔረሰብ ነው የሰደባችሁት። ሰልፉን coordinate ያደረጋችሁ ሰዎች መቼም ከባልደራስ አያልፍም፣ ከአብኖች አያልፍም። ማንም በግድ ካልሆነ፣ በጉልበት ካልሆነ ባሪያ ሆኖ መኖር የሚፈልግ የለም። ማንም በተሰጠው እኔ በማንነት ተሰድበኸኝ ማለት ነው ልታስረኝ ትችላለህ፣ ልትገለኝ ትችላለህ እንጂ አብሬ ከአንተ ቤት አልኖርም። ስለዚህ ኢትዮጵያ እንድትፈርስ ከጀዋር ይልቅ ከባድ ፈተና የሚሆነው ይሄ ነው። ከብሔርተኛው ይልቅ ከባድ ፈተና ድብቁ ድብቁ ኢትዮጵያዊ ነው። የበሰበሰ ኢትዮጵያዊ፣ ድንጋይ የሆነ ኢትዮጵያዊ፣ ለሌሎች ብሔሮች ክብር የሌለው ኢትዮጵያዊ፣ ለቋንቋዎች ክብር የሌለው ኢትዮጵያዊ፣ የማይንቀሳቀስ፣ የማይለወጥ፣ የዛገ፣ ዘመኑን የማያውቅ፣ ትውልድን የማያውቅ፣ ትምህርት ያልቀየረው፣ ሀገር ያልቀየረው፣ እድሜ ያልቀየረው፣ ወዳጅነት ያልቀየረው፣ ስልጣኔ ያልቀየረው፣ ፈጣሪ ራሱ አይቀይረውም። ይሄንን አይቀይረውም። ሲኦል ያስገባዋል እንጂ አይቀይረውም። ፈጣሪ እኮ ሰው እንደዚህ ጨፍልቆ እኮ አይሰራም። በቃ ሰጥ አይደል እንዴ? ጭንቅላትህን ለምን ብትጠቀመው? ኮፊያ ለማድረግ ብቻ፣ ኮፊያ ለማድረግ ያን ሁሉ ሚሊዮን ትሪሊየን ሴሎች ቁጭ ብለው ለኮፊያ ወይ ፀጉር ለማሳደግ፣ ዊግ ለመቀጠል። አሁን አሁን እኮ እንዴ ብልጠት እንኳን የለም እንዴ! አንዳንዴ hide ማድረግ እንኳን አይቻልም። ጥላቻን hide ማድረግ አይቻልም እንዴ? ከባድ ነው እንዴ? ያህል ጥላቻ እንዴት ሰው በአንድ ስድብ ሚሊዮኖችን ይወጋል? ከዛ በኋላ ምን ነው የምትጠብቀው? እንደ ስትመታ እንደዚህ ብሎ የሚሰጥህ ነው ያለው አይደለ? በቃ ጫልቱ ጫልቱ ስትል አለምቱ ወዳጄ ስታምሪ ይላል አይደለ? ከዛ በኋላ post ታደርጋለህ ደግሞ ልክ ልክ ልክን ሲያስገቡ ማለት ነው። ኢትዮጵያዊነትን አትፈልጉትም፣ እናንተ አትፈልጉትም። ከእናንተ ጋር መደራደርም አይቻልም። ከእናንተ ጋር መግባባትም አይቻልም። በዚህ ዘመን ጫልቱ ከሚል ሰው ጋር ከመግባባት ከሰይጣን ጋር መግባባት ይቻላል። Smart ነው ሰይጣን። ከጣሊያኖች ጋር ተግባብተህ መኖር ትችላለህ። ከእንደዚህ አይነት አመለካከትና ይሄን እንደው እነ እንትና ይሄን ነበረ መስበር የነበረባቸው ነፍጠኛ ምና ከነፍጠኛ በላይ ይሄ ነው አስቸጋሪ። ይሄኛው አስተሳሰብ ነው አስቸጋሪ። መሰበር አይደለም። ይሄ ተሰብሮ ተቀጥቅጦ ደቆ ተፈጭቶ ከጠጡ አጠጥተው ማጥፋት ነው። ይሄ አይነት አስተሳሰብ እስካለ ድረስ እነዚህ ሰዎች እኔ ይሄን ካሉ ሰዎች ሴቶች ተወልደው ከሆነ ስማቸውን ጫልቱ ብሎ ማስተማር ያለባቸው ይመስለኛል። ይሄን ካሉ ቤት ስማችሁን ጫልቱ ብላችሁ ማስተማር አለባቸው። ለማስገባት ሞክራለሁ እስቲ ከተቻለ። እኔ አንዱ የአንድ ሰፈር ብሔርተኝነት በጣም የሚያጸይፈኝ ማለት ነው። ብሔር ሰደብክ ይባላል ደግሞ ወደዛ ስኬ በጣም ከብደኝ ማለት ነው።
በከፍተኛ ንቀት ላይ የተመሰረተ ነው። በቃ ሙቱ ሙቱ የሚል ንቀት የለ። በቃ ክፍል የማይሰጥ፣ ገና ለገና አንድ ሰው ልደራደር ይፈልጋለሁ ግን አንተ መሞት አለብህ ብሎ እንደመጀመር ማለት ነው። ስለዚህ ቤት እናወራ ብላችሁ ቤቱ ግን ስልኬን ነው የተጠቀምኩ ያለሁት፣ በፌስቡክ ነው። አትደውሉ ወይ ወደ ዩቱብ ሄዳለሁ በስልክ ከፈለጋችሁ፣ ዩቱብን በላፕቶፕ ስለምጠቀም። ለመደራደር እንኳን መጀመሪያ እናንተን ስለማይቀበል እንዴት አድርጋችሁ ትደራደራላችሁ? ከዚህ እንዴት ናችሁ ትግባባላችሁ? እንዴት አድርጋችሁ ሰጥታችሁ ትቀበላላችሁ? ቁጭ ለማለት መጀመሪያ ሰው መሆንን መቀበል አለበት። ቋንቋህ እንዳለ መቀበል ከሌለበት፣ ስምህን የማይቀበል ከሆነ እዚህ ሀገር እንኳን የኔን ስም ለመልመድ ይጥራሉ እንጂ፣ ለመጥራት ይጥራሉ እንጂ በስሜ ፈና አያደርጉም። ለተለውን ስድብ ነው የምላቸው። ስማቸውን ቀይረው እየኖሩ ፈረንጅ መስለው ለመኖር እየጣሩ። እኔ አንድ ሰው ገና እንደመጣሁ አካባቢ ስልክ ተደዋውለ እኔ ኦባማ ነው ማቀው ወንድሜ ነው አልኩኝ። Hello ምናምን፣ hello ጤና ይስጥልን ስለው፣ hello ጤና ይስጥልን ምናምን ስለው who's this አለ። ከዛ ኧረ እንደ ደሳለኝ እኮ ነኝ ምናምን ስል ደሳለኝ ማ አማርኛ አማርኛ ነው እንግሊዝኛ፣ አሁን እየነዳሁ ነው። እንዴ ይህ ሰውዬ ምን ነካው? ከትንሽ ጊዜ በኋላ ደውላለሁ። አማርኛውን እኮ እንደ ኦባማ እንግሊዝኛ ለመናገር አማርኛ የጠፋበት ለማስመሰል የሚጥር ሰው የሌላውን የገዛ ወገኑን አንድ ላይ እንኑር የሚለውን ኢትዮጵያ ትቅደም የሚለው ሰው ኢትዮጵያዊ ወገኑን ቋንቋ፣ ስም፣ ሃይማኖት፣ ባህል፣ እሴት በአደባባይ በሰልፍ ተቀድቶ እንደሚለቀቅ እያወቀ፣ እንደሚያስቆጣ እያወቀ፣ አብሮ ሊያናኑር እንደማይችል እያወቀ፣ ዋጋ ሊያስከፍል እንደሚችል እያወቀ፣ ሁሉም ሰው በሚያውቀው ቋንቋ በድፍረት በድፍረት ይተፋዋል። ነገ ወይ ደግሞ እኮ እዛ ሰው ቁጭ ብሎ እነዚህ ሰዎች እኮ በጠበጡ፣ ልዩነት እየሰበኩ ይላል እኮ፣ ልዩነት ዘረኞች ይላል እኮ። አፉን መጥቶ racist ነው ይላል እኮ፣ racist ነው ይላል እኮ። በእነዚህ ሰዎች ማለት ነው። ጀዋርና እነዚህ ሰዎች አገናኝ አወዳድር ብትሉኝ ማለት ነው ለእኔ ጀዋር በቂ racist አይደለም። በቂ racist አይደለም። መማር አለበት። ከነዚህ ከእውነተኞቹ racist ኦች መማር አለበት። እውነተኛ ዘረኛ ይሄ ነው ማለት የዘረኞች ሁሉ ማሳያ። ስለ ዘረኝነት ጥግ ብትጠይቁኝ ለእኔ ይሄ ሰው ነው ዘረኛ። እቺ ሴት ናት ዘረኛ። ጫልቱ የምትል ሴት ለእኔ የዘረኝነት ሁሉ ዘረኞች አባት ነች እሷ ወይ እናት ነች። ኢትዮጵያ ውስጥ ብሔርተኛ የምንላቸው ሰዎች በሙሉ በዚህ መስፈርት ማለት ነው ለእኔ በዚህ መስፈርት ለእኔ እነዚህ ሰዎች በቂ ዘረኞች አይደሉም። ዘረኛ ለመሆን ትንሽ ይቀራቸዋል ገና። ሄደው ከነዚህ ስልጠና መውሰድ አለባቸው። እንዴት ነው እንደናንተ ድንድን ያልን ዘረኞች የምንሆነው? እንዴት ነው እንደናንተ ሁሉን መጥላት የምንችለው? እንዴት ነው እንደናንተ ስም እንኳን የሚያስጠላን? እንዴት ነው እንደናንተ ቋንቋ እንኳን የሚያስጠላን? እንዴት ነው እንደናንተ ሌላውን ማየት አስጠልቶን ደፍጥጠን እንገንጠል እኮ የተሻለ ነው ከመደፍጠጥ ማለት ነው። ለብቻዬ ልኑር እኮ የተሻለ ነው። በቃ የራስን ልብ ለስግብግብነት ነው እንጂ በቃ ቤቴ አትምጣ ምናምን አትንካ አትንካ ማለት እኮ የጀዋር እኮ ይሄ ነው። ወይ እኔ እንደምፈልጋቱን ካልሆነ ግን አትምጡ፣ በቃ ኦሮሚያ ክልል አትምጡ ነው አይደለ? አለ አይደለ እንደ ደርሰህ አልፈህ መጥተህ ጫልቱን የምትሳደብ ማለት ነው። ጫልቱነቷን መቀበል የማትፈልግ ማለት ነው። ስም ልታወጣ የሚቃጣ፣ ቋንቋ ልትሰጥ የሚቃጣ፣ እስትንፋስ መስጠት ብቻ እኮ ነው የቀረ። ጽንስ ሰርተህ ማስወለድ ነው የቀረ። የምትፈልገውን ሰው የምትፈልገውን ቅርጽ ሰጥተህ ቦታ ላይ ሰክተህ አቤት አቤት አቤት! መቼም የእግዚአብሔር ፍጥረት ነው። እስቲ ለማስገባት ልሞክር። ፌስቡክ የኔ ብቻ ነው። ብዙ ሰው እየተናገረ ሰምቻለሁ። እድል እየሰጠ አይደለም ለማስገባት። ዩቱብ ላይ ደግሞ ብዙ አይመችም። በስልክ ነው ሊሆን የሚችለው።
እና እውነት ለመናገር በጣም busy ነበርኩ፣ አልሰማሁም ነበረ። በቃ በጣም በጣም ከምትገምቱት በላይ shocked ሆኜ ነው የዋልኩት። በጣም ደብሮኝ ነው የዋልኩት ማለት ነው። በቃ አንዳንድ ተስፋ የሚያስቆርጥ ነገር ነው። ተስፋ የሚያስቆርጥ ነገር ውስጥ ነው የምትገቡት። በቃ አንድነት ሊመጣ እንደማይችሉ ተስፋ ትቆርጣላችሁ። ይሄንን ስታዩ እንዴት አድርጎ በቃ ይጠባል። በቃ አሁን ከዚህ በፊት እንደዚህ ከነበረ እንደዚህ ነው የሚሆነው። በቃ የለም፣ ከነዚህ ሰዎች ጋር መኖር አይቻልም የሚሉት ወደው እኮ አይደለም። አንዳንዴ ወደው እኮ አይደለም። እውነቴን ነው የምላችሁ። እንኳን እኔ ጫልቱን ተወዳጅ ስም፣ for that matter ተወዳጅ መልክ ባለቤት፣ እኔ እስካሁን አምስት አራት የሚሆኑ ጫልቶችን አውቃለሁ። ውብ ናቸው። ጫልቱ ስትል ለእኔ ጫልቱ ስትል እነሱ ናቸው ትዝ የሚሉኝ። ለአንተ እንዴት ስድብ እንደሚሆን አላውቅም። እኔ ውብ ፊት፣ ወዛም ፊት፣ ምርጥ ቁመና እሱ ነው የምታየኝ ወዳጄ። ለአንተ ግን ስድብ ከሆነ በጣም ችግር ውስጥ ነህ። እሷን ስትሳደብ እሷን አይደለም የተሳደብከው፣ ቋንቋውን ነው የተሳደብከው። ምክንያቱም ትርጉሙን አይደለም የተሳደብከው፣ ቋንቋውን ነው የተሳደብከው። ቋንቋውን ስትሳደብ ደግሞ ምን ስላልሆነ ነው የተሳደብከው? አማርኛ ስላልሆነ ነው የተሳደብከው። ስለዚህ እኔ ደግሞ አማርኛ አይደለም ቋንቋዬ። ስለዚህ በጅምላ የኔንም ቋንቋ ነው የሰደብከኝ። የተራ ጉዳይ ነው። ደግሞ ትሰድበኛለህ። በአጋጣሚ ስሜ አማርኛ ስለሆነ ነው ያልተሰደብኩት። አሁን ከኔ በታች ያሉት በሙሉ አማርኛ አይደለም ስማቸው፣ የለም ስማቸው አሁን አማርኛ። እዚህ ሀገር ቁጭ ብሎ አማርኛ አይደለም የሚያወጡት፣ ሀዲኛ ነው የሚያወጣው። ሁሉም ሰው ሀዲኛ ነው የሚያወጣው እንዳለ። አሁን high school ብትሄድ አማርኛ ስም አታገኝም። የለም፣ የለም። ድሮ ነበረ። ድሮ በቃ እኔ አያቴ ክርስቲያን ሲሆን አማርኛ አደረገ፣ ስሙን ቀየረ። Complain የለኝም። አባቴ አማርኛ ማውጣት ጀመረ። መሀል ላይ እሱም ወደ ሀዲኛው ገባ። እኔ ተወሰኑ፣ ከዛ እሱም ወደ ሀዲኛው ተመለሰ። ቁቤው መጣ፣ ሀዲኛው፣ ሁሉም ወደ ሀዲኛው ተመለሰ። አሁን ላይ አማርኛ የሚያወጣ የለም፣ ሀዲኛ ነው የሚያወጣው። ስለዚህ እሱ ሊሰደብ ተዘጋጅቶ ነው አንተ ጋር መምጣት ያለበት። እንዴት አድርገን ነው መሀል ላይ መምጣት የምንችለው? እንዴት አድርገን ነው አብረን እንኑር የምንለው? ያኛውን ደግሞ እኮ ለይቶ አይደለም፣ እኛ ኢትዮጵያን አንፈልግም፣ የምንፈልገው ኢትዮጵያ የጨፍልቀን ነው ብላችሁ ብትናገሩ እነሱ ናቸው፣ ከነሱ ጋር አይደለም ከኛ ጋር ተደመሩ እንላለን። ጨፍላቂ ነህ አንተ። እኛ አሁን እኮ conspiracy በቃ ሀሳባችሁ የመጨፍለቅ ነው፣ በኢትዮጵያ ስም ተደብቃችኋል እያልን ነው የምናወራው። እናንተ ግን አይደለንም ኢትዮጵያ ነን ትላላችሁ፣ ግን ይሄን ትተፋላችሁ፣ ትተፋላችሁ። አብይን የምትጠሉት ኢትዮጵያን ስለጠላ ሳይሆን ማለት ነው አማርኛውንም ኦሮምኛውንም እኩል ማየት አለብን ስላለ ነው። ከእናንተ በላይ ኢትዮጵያን ያሳምረው እሱ ነው። ለሺህ ዓመት ይዛችሁ ኢትዮጵያን አጎሳቆላችሁ እንጂ አላማ ኢትዮጵያ አንድ ሰፈር ካልሆነ ሁለት ስህተት። የመጀመሪያ ለጀዋር ሰልፍ መውጣት ትልቅ ስህተት፣ ከሰልፍ ውጪ ሌላ ምንም እንደማታውቁ የሚያሳይ፣ ሰውን እንዳይሰበሰብ መከልከል፣ እንዳያወራ መከልከል፣ ነገርየውን ማጥናት ማጽናት እንደሆነ የማይገባችሁ ድኩማን፣ ይቅርታ አድርጉልኝ። ቀስቅሳችኋል። እኔ ከ day one ጀምሮ ስትቀሰቅሱ ተቃውሞ ያለ ይረሳል። የመጀመሪያ ትልቁ ስህተት፣ ትልቁ ሽንፈት፣ በተቃራኒ ለጀዋር ትልቅ አቅም፣ ትልቅ እድል፣ ትልቅ opportunity የሆነው የእናንተ ሰልፍ መውጣት ይዘጋዛ፣ ይገፋ፣ እንደዚህ አዳራሽ ምናምን እንደዚህ ይከልከል ስትሉ ትልቅ ትልቅ የሽንፈት ምልክት ነው። ጥቅም የሌለው ነው። Even በእልህ ሌላ ድጋፍ የሚጨምርለት ነው። እሱን የሚያተልቅ እናንተን የሚያሳንስ ነው። ካለበት position ከፍ አድርጋችሁ ነው የሰቀላችሁት። ጠቅላይ ሚኒስትር ነው ያደረጋችሁት። ያለ ምርጫ ያለ ምን በቃ ሰጣችሁ። መለስ ነው የሆነባችሁ። ሳይዋጋ፣ ጥይት ሳይተኩስ፣ ኤርትራ በረሃ ሳይገባ፣ ደደቢት ገብቶ 18 ዓመት ሳይፋለም ይኸው ዛሬ በ security ተከቦ በእናንተ እድሜ ለእናንተ፣ እድሜ ለእናንተ፣ እድሜ ለእናንተ። እሱ እያንገሸገሸ ለእናንተ የተሸማቀቁ በብርድ እየወጣችሁ በየወደበት ብላችሁ ስትጮሁ እየተሸማቀቅን ይሄ ልጅ እድለኛ ነው፣ በቃ ምንም ማድረግ አይቻልም፣ እድለኛ ነው እያል በሄደበት ሁሉ ድምቀት እየሰጣችሁ፣ ድምቀት እየሰጣችሁ ፈገግታን ለፈገግታ የታደለ ነው። ውይይቱን በድምቀት ውጭም ውስጡም ደምቆ ውይይት የሚያደርግ መቼም እንደሱ የታደለ አክቲቪስት በዓለም የለም። እንደሱ የታደለ አክቲቪስት የለም። ሰልፍ እየተወጣለት ምናምን እንደዚህ ምንድነው በ classical አንዱ ሌባ ነው ካልተጨበጨበ አልሄድም ብሎ ቆመ። አሁን ካልተቃወማችሁ ስብሰባ ራሱ ማድረግ የምፈልግ አይመስለኝም ከዚህ በኋላ። እሱ ራሱ ጭር ልል ይችላል። አሁን ከዚህ በኋላ ጀዋር ያለ ተቃውሞ ሰልፍ አዳራሽ ላይ ስብሰባ ማድረግ የሚፈልግ አይመስለኝም። እዚህ ከደጋፊዎቹ ጋር ይነጋገራል፣ እዛ ደግሞ በነፃ ማስታወቂያ የሚሰሩለት አሉ። ጀዋር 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 is a killer ምናምን ምናምን። በቃ ይሄ የድሮ የጥንቱ የጠዋቱ በቃ ተቃውሞ ሰልፍ መውጣት መውረድ ምንም ለውጥ የማያመጣ እሱ ትልቅ ጥፋት ነው። እሺ ይሁን፣ እሱ ከቻላችሁ ብርዱን ይሁን፣ ከተመቻችሁ ለውጥ እናመጣለን ካላችሁ ይሁን። እሺ በእኔ ባላምንም እንግዲህ ለሁሉም ሰው ለሁሉም እምነት የኔ ነው አይደለም። ምንድን ነው ይሄ መጥፋት? እብደትን መጥፋት ምንድን ነው? ስድብን መጥፋት ምንድን ነው? ብሔሮችን ሁሉ መጥፋት መጥላት ምንድን ነው? You think ጫልቱ ብለህ ስትሳደብ የሀዲኛ ስም አላነሳህም ብዬ እኔ ደስ ብሎኝ የምኖር? By default አንድ ነገር እወቁ። ይሄን ስንናገር ደግሞ ዘረኛ ሆነ እንትን የጀዋር ደጋፊ ነው የምትሉት አውቃለሁ። By default ኦሮሞን የሚሳደብ አካል ወይ ግለሰብ by default ደቡብን ሙሉ እንደተሳደበ ነው የሚቆጠረው። ይሄ ስነ ልቦና ነው። የምንጋራው ነገር ተመሳሳይ ነው። ስነ ልቦናችን በጣም ተመሳሳይ ነው። ባህላችን ተቀራራቢ ነው። Geographically ም ተቀራራቢ ነን። ጫልቱ ብለህ ስትሳደብ ያመኛል ማለት ነው ወዲያው ወዲያው በቃ። ምክንያቱም ጫልቱ የተሰደበችው ቋንቋ ብቻ ስለ ጫልቱ ሌላ ቋንቋ ስለሆነ ነው እንጂ እኔም ጋር መጥተህ በቃ ሰደብከኝ ማለት ነው። ተርፌ እንደሆነ የተረፍኩት ደሳለኝ የሚል አማርኛ ስም ስላለኝ ብቻ ነው። በቃ ከኔ ታናናሾች አይተርፉም ማለት ነው። በስማቸው መላገጫ ይሆናል ማለት ነው። ስማቸው መሰደቢያ ይሆናል ማለት ነው። ስለዚህ የእነዚህ ሰዎች ኃጢአት ቋንቋ ይሆናል ማለት ነው። ጫልቱ ተብሎ መጠራት ኃጢአት የሚሆነው ጫልቱ የሚለው ኦሮምኛ ከሆነ ብቻ ነው። ትርጉሙ እኔ ትርጉሙ ጻፉልኝ በእናታችሁ፣ እስካሁን አልነገራችሁም። ትርጉሙ ምንድን ነው? ጫልቱ ማለት ትርጉሙ ምንድን ነው? የሚያሰድብ ነገር ነው ጫልቱ ማለት? ኡማ ትርጉሙ ምንድን ነው ጫልቱ ማለት? እስቲ ንገሩኝ። ኦሮሞዎች አላችሁ እዚህ፣ ምን አለበት ብትጽፉ። ጫልቱ ምንድን ነው ትርጉሙ? እነዚህ ሰዎች እኔ አንዱ ምለምናችሁ የምትግባቡ ሰዎች፣ በፖለቲካ የምትግባቡ፣ በሰፈር የምትግባቡ፣ እነዚህ ሰዎች በተቻላችሁ መጠን ሰልፍ በማይደርስበት ቦታ አስቀምጧቸው። ሰልፍ ማለት እነዚህ ሰዎች ሳይሰሙ ተሰለፉ። ከዚህ በኋላ ሰልፍ ከሆነ ዓላማው እነዚህ ሰዎች ሰልፍና እነዚህ ሰዎች ፈጽሞ መገናኘት የለባቸው። እነዚህ ሰዎች እያሉ አንድነት አይመጣም። እነዚህ ሰዎች አስተሳሰቡ እያለ፣ እንደዚህ አይነት አስተሳሰብ እያለ ህብረት አይመጣም። አክራርነት አይጠፋም። ምክንያቱም ከዚህ ነው አክራርነት የሚቀዳው። እንደነገርኳችሁ ብሔርተኝነት የሚቀዳው ከዚህ ነው። የጣም የጣም በጣም ጫፍ የደረሰ ብሔርተኝነት የሚባል ይሄ ብሔርተኝነት ነው። አሁን የምናየው በአደባባይ የሚወራው ብሔርተኝነት ማለት በፌዴራሊስት የሚደረገው ብሔርተኝነት ስም ጠቅሶ ነው። ኦሮሞ፣ ከምባታ፣ ሀዲያ እያለ ነው የሚያወራው። Trace ታደርጋላችሁ ስለማን እንደሚያወራ። ብሔርተኝነት ወደ ዘረኝነትም ሲጠጋ እዛችሁ ልክ ነው የሚሆነው። ይሄኛው ግን ቆይ አሁን አበበ በማለት ሰው ይሳደባል? አበበ ብዬ አሁን ብሰድብ ስድብ ይሆናል? አሁን እኔ ባልፍ ደሳለኝ ብላችሁ አትሳደቡ። ደሳለኝ ደሳለኝ አትሉ። ለምንድን ነው ጫልቱ ጫልቱ የምትሉት? ለምንድን ነው ጫልቱ ጫልቱ የሚያስብላችሁ? ምንድን ነው የጫልቱነት ኃጢአት? ምንድን ነው የጫልቱነት በደል? የት ነው አገሯ? ጫልቱ ጫልቱ የት ነው አገሯ? ከማን ጋ ነው ህብረት የምታስቡት?
ማን ጫልቱን የት አድርገን ነው ኢትዮጵያዊ የምንሆነው? ምን አባ እናድርግላችሁ ጫልቱን? ጫላንሳ ለዛ ነው በትንቢት ስምም ስም የምትቀይሩት፣ ቶሎሳን አደፍርስ የምታደርጉት ለዛ ነው። ጫልቱ ማለት አባቮል እውነት እውነት ነው። ከሁሉ በላይ ማለት ነው። ጫልቱ ማለት በላይነሽ ማለት ነው። እስቲ ሌላ confirm አድርጉ። ባለ የጫልቱ ጫልቱ ራሷ ስለተናገረች ይሄን ለማመን ይከብደኛል። ጫልቱ ማለት ማለት ነው ትክክለኛ ትርጉም በአማርኛ ቀይረን እስቲ ለመስደብ ይመቻል አይመችም? ጫልቱ means በላይነሽ። Okay፣ በላይነሽ በላይነሽ አቀባበል ነው፣ ስድብ ነው። አሁን ይሄን አስቡ እስቲ በአማርኛ ተርጉማችሁ እስቲ። አሁን እኔ ጫልቱ ብሆን ለዛ ነው አንድ ፎቶ ላይ አሁን ሴትዮ ኮራ ብላ የምትሄደው ጫልቱ። አሁን እኔ አሁን ታዲያ ምን ሰደባችሁ? ሞቅ አረጋችሁ። እንደዛማ ከሆነ ትርጉሙ እንደዛ ነው። ጫልቱ ማለት በላይነሽ ማለት ነው አይደል? እንደዛ ከሆነ ተቃውሞ ቦታ ሁሉ ሂዱ፣ ጫልቶች ጫልቶች ሂዱ። እንዴ የደላው የተመቸው አሁን ተመቸኝ። እውነት ለመናገር አሁን ለመናገር ተመቸኝ። ጫልቱ በላይነሽ ከሆነ በሉ እንግዲህ አሁን ቀጥ ሁሌም በሉ በላይነሽ በላይነሽ አስባችኋል። በላይነሽ በላይ ስትሉ እናንተ በለጠች ይሁን ግድ የለም በለጠች በላይነሽ ይሁን ይሁን እሺ በለጠች በለጠች በለጡ በለጠች በለጡ ስድብ ነው እኮ ለእነሱ አሁን እየተሳደቡ ነው። በለጠች በላይነሽ በለጠች በላይነሽ። ኧረ ኖርን እኮ አንድነት ፈለግን እኮ አሁን ኢትዮጵያዊነትን እኮ አገነን እኮ አሁን። ያ ባንዲራ አረንጓዴ ቢጫ፣ እኔ አሁን ይሄን ባንዲራ በጣም ነው የምወደው፣ ግን እንዴት አባቴ አድርጌ ይሄን ቆሻሻ ከዚህ ነገር ላይ አንስቼ እንደምወደው አላውቅም። ከዚህ ባንዲራ ላይ የተለጠፈ ቆሻሻ አስተሳሰብ እንዴት እንደሚገነጥል አላውቅም። አልቻልኩም። ከባድ ከባድ ነው። በቃ ይሄ ባንዲራ ተይዞ ነው ጫልቱ የምትባል። ይሄ ባንዲራ ተይዞ ነው ለእያንዳንዱ ብሔር ስድብ የሚሰደበው። በእያንዳንዱ ሰልፍ ጊዜ፣ በእያንዳንዱ ሰልፍ ጊዜ ይሄን የምናገኘው ይሄ ነው። የሚያደማ ይሄ ነው። በቃ ተስፋ የሚያስቆርጥ መሀል ላይ ቆሞ ከዚህም ከዚህም በቃ አብረን እንኖራለን፣ አገር ትኖረናለች፣ እንበለጽጋለን፣ እንደመራ ተስፋ የሚያስቆርጠው እሱ ነው። በንጽጽር እንደውም በዚህ በኩል ያለው ጫፍ የረገጠ የተሻለ ነው። ይነጋገራል፣ ለማዳመጥ ይችላል፣ even ይታገሳል። በዚህኛው ያለው አክራሪ ግን ወዳጄ፣ በዚህኛው ያለው አክራሪ በእውነት የኢትዮጵያ የጉስቁልና ምልክት ነው የሚመስለኝ። ኢትዮጵያ ከዓለም የመጨረሻ የሆን ነው በዚህኛው አክራሪነት ነው የሚመስለኝ እኔ። ምክንያቱም ለመለወጥ ክፍል የሌለው ነው። ለመቀበል ለመደመር ራሱ የሚሆን አይደለም። ለመደመር አይሆንም እንደዚህ አይነት አስተሳሰብ። ልክ እንደ ስግብግብ ልጅ ማለት ነው። የራሱን ይዞ የሌላውን ሁሉ ቀምቶ የራሱ አድርጎ በራሱ አምሳል ፈጥሮ ፈጥሬያለሁ ብሎ የሚያወራ፣ ኢትዮጵያን እንደ ጭቃ ጭቃ አድርጎ አብኩቶ ቀለም የፈለገውን ቀለም ቀብቶ የፈለገውን ባንዲራ አልብሶ የፈለገውን ቋንቋ ሰጥቶ የፈለገውን ስም ሰጥቶ የፈለገውን ሃይማኖት አድርጎ የሚሄድ ነው። ያልተደረገ ነው፣ ተረት ነው የምታወሩት ይባልና ይደገምልሃል፣ እንደዚህ ይደገምልሃል በአደባባይ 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 አሜሪካን ምድር ላይ፣ በዓለማችን ትልቁ ዴሞክራሲ ባለበት ሀገር ላይ፣ ብሔሮች ተከብረው በሚኖሩበት ሀገር ላይ፣ በ diversity አንደኛ በሆነች ሀገር ላይ፣ የመቻቻል ምልክት በሆነች ሀገር ላይ፣ በቀለማችሁ ማትሰደቡበት፣ በቋንቋችሁ ማትሰደቡበት፣ በሃይማኖታችሁ፣ አሁን አሁን በጾታችሁ፣ በ sexual orientation፣ በምናችሁም በቃ እዚህ ሀገር ተገልብጬ ባናቴ ነው የምራመደው ብትሉ መብታችሁ ነው በሚባልበት ሀገር ጫልቱ ስድብ ይሆናል። ጫልቱ ይታያችሁ። ከነዚህ ጋር እንዴት አድርገን እንግዲህ የኢትዮጵያን ትንሣኤ እናበስራለን? እንዴት አድርገን እንበለጽጋለን፣ እንባልጋለን እንጂ ከነዚህ ጋር በቃ ብልግና ነው እንጂ ከነዚህ ጋር ብልጽግና ራሱ እንዴት ነው የሚቻለው? ከዚህ አስተሳሰብ ጋር ብልጽግና እንዴት ነው የሚመጣ? እንዴት ነው የተሻገረው? እንዴት ነው ወደዚህ ክፍለ ዘመን የተሻገረው ያስተሳሰብ?
እንዴት ነው የተሻገ? ከየት ነው ያመጡት? ምንጩ ከየት ነው የመጣው? 27 ዓመት ውስጥ አላለቀም ይሄ ነገር? በደርግ በ17 ዓመት ውስጥ አላለቀም እንዴ ነገር? ተንጠፍጥፎ አልወጣም እንዴ? አልወጣም። ምን አይነት power ቢኖረው ነው? ምን አይነት አቅም ቢኖረው? ኢትዮጵያ ውስጥ እኮ አላየውም እንደዛ ሰው። ኢትዮጵያ ውስጥ እኮ ተከባብሮ እኮ ነው። ዩኒቨርሲቲ ውስጥ እኮ ሲገዳደሉ እንኳን እንደዚህ እኮ እየተባባሉ አለ። ጫልቱ ሲባባሉ ሰምታችኋል? አልሰማሁም እኮ። እዚህ አሜሪካን እኮ ነው እያየሁ ያለሁት። እንዴ እነዚህ ሰዎች ኢትዮጵያን ሄደው ግን ያውቃሉ እንዴ? እነ ጫልቱ የት እንደደረሱ ያውቃሉ እንዴ? እነዚህ ሰዎች አይተዋል እንዴ? አዲስ አበባ ሄደው እነ ጫልቱ የት የት ሰፈር እንዳሉ አውቀዋል እንዴ? እኔ ለውጡ ከመምጣቱ በፊት ነው ከሀገር የወጣሁት። እነ ጫልቱ አዲስ አበባ ሞልተዋል። እስክንድር ከእስር ቤት ወጥቶ የደነገጠው ለዛ ነው። እነ ጫልቱ ወረዋል እኮ፣ ወረዋል፣ ወረዋል። የለም፣ አራት ኪሎንም እየተመኘ ጫልቱንም እየፈራህ አትችልም፣ አትችልም። ያለ አማራጭ ጫልቱዬ፣ ጫልቱካ፣ ጫልትሻ፣ ጫዬ እያልክ በላዬ እንደምትለው፣ በለጡካ፣ በለጥ በሉ እንደምትለው ጫልቱዬ ብለህ ነው። ካልሆነ ወዳጄ ለአንተ የምትሆን የለም። ሂድ ሂድ ነው የምትባለው። አስተሳሰብን ይዘህ ሂድ። ወዴት? ወደ 18ኛ ክፍለ ዘመን ሂድ። ሂድ። ለምን መጣ? ባክኗል። ያ ጊዜ አልፏል፣ ኖረዋል። በወቅቱ ምንም አይባል። እኔ አሁን በአያቴ ዘመን ስለተደረገው የማይከፋኝ ለዛ ነው። በዘመኑ ትክክል መስሏቸው አደረጉ፣ ስም ቀየሩ። ምን አገባኝ እኔ ዛሬ የእነሱ ስህተት ተምሬ እንትን አለ እንጂ በእነሱ ከጀዋር ጋር ጥላችን እሱ ነው አይደለ እንዴ? ከየት አባ እኛ ስለ ድሮ ነው፣ ስለ ድሮ ምኒልክ የምናወራበት ሰዓት ላይ ዛሬ መጥቶ ጫልቱ ብሎ የሚሳደብ ጉድ ስታዩ ጉድጓድ ውስጥ ነው ግቡ ግቡ የሚላችሁ እኮ፣ ጉድጓድ ውስጥ ግቡ ግቡ ነው የሚላችሁ። እኔ ስልክ በስልኬ እያየሁ ስልኬ ራሱ የተሸማቀቀ መሰለኝ። እንደ ሰው ስልኬ የተሸማቀቀ መሰለኝ። በዚህኛው ክፍለ ዘመን እንደዚህ አይነት እንትን ማስተላለፍ አይገባኝም የምሉላ ነው የሚመስለኝ እኮ። በዚህ በመረጃ ዘመን፣ በዚህ ልዩነት ውበት በሆነበት ዘመን፣ ሰው በፈለገው ራሱን መግለጥ መብት በሆነበት ዘመን፣ ዓለም መንደር በሆነችበት ዘመን ጫልቱን ስድብ የዛሬ 100 ምናምን ዓመት ላይ የተሰጠህን ይዘህ ጠብቀህ ተንከባክበህ ቀብረህ በትራንስፖርት ይዘህ መጥተህ አሜሪካ ውስጥ ቁጭ አድርገህ አሳድገህ አስተምረህ ለልጆች አውርሰህ መንገድ ዳር ወጥተህ ማይክሮፎን ይዘህ ታወራለህ። ይብላኝ ለልጆችህ ይህን ስትመግባቸው ለኖሩ። ደግሞ ጠዋት ላይ እኮ ታማትባለህ። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ ማርያም ሆይ ከልጅ ታማልጅኝ ትላለህ። የእጆቹን ስራ እየናክ ማለት ነው። የእጆቹን ስራ እየናክ፣ ልጆቹን እየናክ የፈጣሪ ሄደህ እኮ ይሄን እንትንም ትላለህ እኮ፣ መገለጥም ታመጣለህ እኮ። ስም ማን ነው? ቶሎሳ ነው። ቶሎሳ መቀየር አለበት። ከቶሎሳ ይልቅ ምርጥ ስም አፍራሽ ነው ትላለህ። ያፍርስህና፣ ያፍርስህና። ለማስገባት ብትገቡልኝና ብታወሩ ደስ ይለኛል። ብዙ ሰው እያያችሁ እንደሆነ አውቃለሁ፣ ግን ሀሳብ ብትሰጡ ደስ ይለኛል። እየቻልኩ አይደለም ማስገባት። I think ፌስቡክ እየፈቀደ አይደለም። እኔ እንግዲህ የተሰማኝን ጨርሻለሁ። የምታውቋቸው ሰዎች፣ ጎረቤት የሆናችሁ፣ ዮናስ፣ ዮኒ፣ ጎረቤት የሆናችሁ፣ ኢትዮጵያን የምትፈልጉ፣ የእውነት ነው የምላችሁ፣ አንድነት የምትፈልጉ ሰዎች ምከሯቸው። አብሮ መኖር በጣም ነው የሚከብደው እንደዚህ ሲሆን ማለት ነው። ምን ለባሰው ምን አታውሰው አይነት ነገር። እንኳን እችን ብለህ እንኳን ይሄን ጨምረህ ማለት ነው። እንኳን ጫልቱን ሰድበህ ጫልቱዬ ብለህም ዋጋ ያስከፍላል። ገና ለታሪክ ዋጋ እየከፈልን፣ ላለፈው ነገር ዋጋ ከፍለን ነው አንድነት የሚመጣ። እርቅ መምጣት አለበት፣ ኢትዮጵያ ውስጥ እርቅ መምጣት አለበት የሚባለው ችግር ስለነበረ ነው።
በደል ስለነበረ ነው። ስድብ ስለነበረ ነው። የለም ትላለህ፣ ዛሬ ግን ትሳደባለህ። በእርቅ እንጨርስ፣ በሰላም እንጨርስ፣ ታሪክን እንተው፣ እንማርበት፣ እንለፍ፣ ነጋችን ይሻላል ተብሎ በምንለፋበት ሰዓት ወጥተህ ደግሞ ይሄን የሚያበረታታው ሚዲያ ይታወቃል። እንግዲህ እንደዚህ እናደርግ ዘመቻ ነው ይታወቃል። አሁን እንግዲህ ዲሲ ልትሰበሰቡ ነው። ሰብሳቢያችሁ እስክንድር መጥቷል። ተሰብሰቡ እንግዲህ። እስክንድርማ ስምን መጥራት አይፈልግም። እናንተ ትንሽ ትሻላላችሁ። ቢያንስ ጫልቱ ብላችሁ ሰድባችሁ፣ እሱ ጫልቱም አይልም ጫላም አይልም እኮ እሱ ጎፈሬው ጎፈሬው እንደዛ በቃ ስም እየሰጠ ነው። እሱ ያን ያህልም እንትንም የለውም፣ ስም የመጥራት አቅም እንኳን የለውም እሱ። እናንተስ ጥሩ አድርጋችኋል፣ ስም ጠርታችኋል። ተመስገን ነው፣ ተመስገን ነው። እኔ ሴት ቢሆን ስሜን ወደ ጫልቱ ነበር ማስቀይረው። እውነቴ ነው የምላቸው፣ በእናንተ እልህ ማለት ነው። በእናንተ እልህ ስሜን ጫልቱ ነው ማስደርገው። I can imagine በእነሱ ውስጥ ምን ያህል እልህና ቁጭት እንደሚፈጥር፣ ምን ያህል ክሳራ ውስጥ እንደምታስገቡ፣ ሀገሪቷ ምን ያህል ክሳራ ውስጥ እያስገባችሁ፣ ፖለቲካውን ምን ያህል polarize እያደረጋችሁ እንደሆነ፣ ምን አይነት አቅም ለሌላ ወገን እየሰጣችሁ እንደሆነ በገባችሁ። እናንተ የሚገባችሁ አይደለም ችግሩ። በቃ ከዚህ በኋላ ያለው አስብ። ከዚህ በኋላ ያለው ደግሞ ውጡና እንደገና ሌላ ስድብ ኢትዮ ባስገባ ደስ ባለኝ። እውነት ለመናገር እየከለከለኝ ነው፣ ለማስገባት አልቻልኩም። ወይ ነገ ወይ weekend አካባቢ በዩቱብ በስልክ የደውላችሁ እንድትሳተፉ ማድረግ እችላለሁ። ጫልቱ የምትለው ስሜ ከሁሉ በላይ ነሽ እንጂ በላይነሽም አይደለችም በለጡም አይደለችም ነው። በላይነሽም okay፣ ከሁሉ የምትለው ቃል መጨመር አለበት ነው እሱ። አንቺም ደግሞ አበዛሽ ልበል። ከሁሉ በላይ እግዚአብሔር ነው። እንትን ከሁሉ በላይ እግዚአብሔር ነው። ምን ተሰማሽ? ምን ተሰማሽ እንደዛ ስትባይ? ሞራል እንትን ታላለችም እዛ ሰልፍ ሂጂ። አሁን ጫልቱ ከዚህ በኋላ ሰልፍ ካለ ተቃውሞ ካለ ሂጂና ጫልቱ ስሉ አንቺ ዘና ብለሽ ሂጂ። ጫልቱ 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 ያስጨበጨብሽ። አንድ ወዳጄ ያለች ባለፈው ጫልቱ ተብላ የተሰደበች፣ ያኔ ያው አንድ እናቶች ስለሆኑ ድሮ ስለመጡ ረስተው ያኔ ስድብ ስለነበረ በእነሱ እዛ ምናልባት አሁን ኢትዮጵያንም ሄደው ስላላዩ ጫልቱነት እንዴት ተውቦ እንዳለቀ፣ ድሮ ጫልቱነትም ድሮ ሁሉም ቋንቋ አባቶቻችንም ያው ስም ቀይረው የለ ምንም ጥያቄ የሌለው የማይካድ ማለት ነው። አሁን ግን ነገር ተቀይሮ መሆኑን ባወቁ ብለን ነው የምንተው። አሁን የለም። አሁን ነገርኳችሁ። እኛ ሰፈር ብትሄዱ አማርኛ ስም ብትፈልጉ እኛና ከኛ በፊት ያሉትን ብቻ ነው የምታገኙት። እንደ አንዱ እድሜያችን ራሱ መለኪያ እየሆነ ያለው ስሙ አማርኛ ከሆነ እሱ ከእንትን አዋሳ ጥርሰ ብልዝ እና ጥርሰ ብልዝ ያልሆነ ሰው እድሜው ይታወቃል አሉ። ጥርሰ ብልዝ ከሆንክ እድሜ የፈለገ baby face ብትሆን ይታወቃል አሉ። ውሃ ከመታከሙ በፊት ነው የተወለድሽው ትባላላችሁ ሐዋሳ። አንዳንዶቹ አሁን መጥተው ሐዋሳ ተወልደው አድርገው ጥርሳቸው ብልዝ ሲሆን ለመደበቅ ብለው አንተ እኔ ሐዋሳ አይደለም ተወልጄ ያደግኩት ናዝሬት ነው ይላል። ወይ ናዝሬት አዋሽ ነበርኩኝ። አዋሽ አልታከመም መሰለኝ ውሃ። ልክ እንደዛው ነው። አሁን እኛ ሰፈር ብትሄዱ የአማርኛ ስምና የሀዲኛ ስም የእንትን መለያ ነው፣ የእድሜ ራሱ መለያው ነው። አንዳንዱ በድኛ stick ያደርጋል፣ ግን እንደ ፋሽን ነው። ነገርኳችሁ እኮ እዚህ ሀገር ከሀዲያ ሆኖ ስሙን ከሀዲኛ ውጭ ያወጣ ሰው አላውቅም። This much። ስለዚህ በሀዲይኛነቱ በስሙ ሰድበህ ከእሱ ጋር አወራለሁ፣ ከእሱ ጋር ግባባለሁ፣ አንድ ነገር መሰርታለሁ። ኢትዮጵያዬ ደምስሬ ሀገሬ ሀገሬ አገሬ እግሬ ብትል አይሰማህም። መጀመሪያ እኔን ተቀበለኝ። መጀመሪያ እኔን ስትቀበለኝ ነው ላወራህ የምችለው። መጀመሪያ ስሜን ስትቀበል ነው፣ በስሜ ጠርተህ ማለት ነው። አንድን ሰው በስሙ መጥራት ነው። ፈጣሪ በስማችን ይጠራል። የኔ ስም ሌላው ሰው ሁሉ በስሜ ሊጠራ ይገባል። ስሜ መለያዬ ነው። ስሜ መጠሪያዬ ነው። ለስሜ ነው የምኖረው፣ ለስሜ ነው የምሞተው። የምማረው ለስሜ ነው። ስፖርተኛ ከሆንኩ ለስሜ ነው። ሻምፒዮን መሆነው ለስሜ ነው። ስሜ የመከበሪያዬ ምክንያት እንጂ፣ ስሜ የመደነቂያዬ ምክንያት እንጂ፣ ስሜ የመወደጃ ምክንያት እንጂ ሊሆን የሚገባው በስሜ ከሰደብከኝ ካንተ ጋር በሀገርነት ይቅርና በአዳር ይቻላል እንደ አንድ ቀን ማደር እችላለሁ? እንዲ አሁን እኔ በስሜ ሰድበኝ አገር ሆኜ ልቀጥል ይቅልና ለአንድ አዳር ይሆናለሁ እንደ አብሬ? እንዴት አድርጌ ነው አብሬክ ማደር የምችለው? ስሜን ከሰደብከኝ፣ ስሜ ስድብ ከሆነ ሰው ለስሙ ማስጠሪያ አይደለ እንደ ግንባታ የሚገነባው? ፈጣሪ ራሱ ስሙን ይወዳል እኮ እንኳን ሰው። በእኛ ውስጥ የሚያስቀምጠው አንዱ እሱ ነው። ፈጣሪ ራሱ ለስሙ ክብር ነው ብዙ ነገር የሚያደርገው። ከሱ የተካፈልነው አንዱ ለስማችን ክብር ነው። በስማችን ስም ስጠራ ደስ ይለናል አይደል እንዴ? እንዴ እኔ የመጀመሪያ ስሜ በኮምፒውተር ስጻፍ ደስ እንዳለኝ ልነግራችሁ አልችልም። ስሜ በኮምፒውተር ተጻፈ ብዬ ማለት ነው። በፊደል ተጻፈ ምናምን፣ በእንግሊዝኛ ተጽፎ ምናምን እንደዚህ ሰርቲፊኬት ሲመጣ ደግሞ ስሜን ነው የማየው። አረ ስሜ ራሱ ሲጻፍ አጣጣሉ ራሱ ያምራል። እንግሊዝኛ D ራሱ ታምራለች። ID ላይ እንዴ ስሜን 10 ሰው ከተነሳ ፎቶ ውስጥ ቀድሜ ራሴን አይቼ ፓደሱ ቁመት ደግሞ ምን አባ ነው የምትመስለው አንተ wow ምናምን ብዬ ራሴን አብጠርጥሬ ጨርሼ ነው ከዛ ማነው ደግሞ በዚህ ጎን ምናምን ብዬ ማየው። አንተ መጥተህ እኔን በመልኬ ከነካኸኝ፣ በቀለሜ ከነካኸኝ፣ በቋንቋዬ ከነካኸኝ፣ በስሜ ከነካኸኝ እኔ አለሁኝ? እኔ አለሁኝ ወይ? አንድነቱ ይቅር እኮ እኔ ግን አለሁ ከአንተ ጋር ወይ አንተ የለህም ወይ እኔ የለሁም እኮ በቃ። ከቻልኩ አጥፍቼሃለሁ ወይ ደግሞ ጠፍቼሃለሁ ማለት እኮ ነው። እኔ እንደዚህ አይነት ሰው ከገጠመኝ በተቻለ መጠን ቀድሞ ማጥፋት ወይ መጥፋት ነው። የለውም እኮ። Genuine የሆነ አንድነት በመከባበር በመቀባበል ነው። አንተ ትብስ አንቺ ትብስ ነው። ሀገራት ቀርቶ ቤተሰብ፣ በደም የተመሰረተ ቤተሰብ እንኳን አብሮ የሚያናኑረው ነገር መከባበር መቀባበል ነው። እኔ ከእናቴ ጋር እንኳን ልኖር የምችለው ትቀበለኝ እንደሆን ብቻ ነው። መልካም ጊዜ ይሁንላችሁ።